ሰላም ሰላም የዩቲዩብ ተከታታዮች እንደምናችሁ። የተወለድንበት ወር ስለ ባህሪያችን ምን ይላል በሚለው ዙሪያ አንድ ተከታታይ ርዕስ ጀምረን ነበረ። አንድ ኮከብ ከሌሎች ኮከቦች ጋር ያለው የፍቅር ግንኙነት በሚል ማለት ነው። እና በመካከል አቋርጬው ነበረ። እንግዲህ አሁን ተመልሻለሁ ማለት ነው። አሁን ወደዛው ወደ ርዕሳችን እንሄዳለን። ለዛሬ ያዘጋጀሁት ስንቡል መሬት ከሌሎች ኮከቦች ጋር ያለውን የፍቅር ግንኙነት ነው። በክፍል አንድ ስለ ስንቡል መሬት፣ ስለ ባህሪውና ከሌሎች ኮከቦች ጋር ያለውን የፍቅር ግንኙነት ግማሹን ሰርቻለሁ ከአሁን በፊት በሌላ ቪዲዮ ማለት ነው። አሁን ክፍል ሁለት ነው የምንቀጥለው ማለት ነው። እንግዲህ ስንቡል መሬት ከነሐሴ 16 እስከ መስከረም 10 የተወለዱ ልጆች ስንቡል መሬት በመባል ይታወቃሉ። ስለ ባህሪያቸው አይተናል ማለት ነው። ወደ ዛሬው ርዕሳችን ቀጥታ እንግባ። እናም ወደ ዛሬው ርዕሳችን ስንገባ እንግዲህ ስንቡል መሬት ከሌሎች ኮከቦች ጋር ያለውን የፍቅር ግንኙነት ነው። መጀመሪያ ላይ የምናገኘው ሚዛን ነፋስን ነው። ስንቡል መሬት ከሚዛን ነፋስ ጋር ያለው የፍቅር ግንኙነት ስንመለከት እነዚህ ሁለት ኮከቦች በኮከብ አሰፋፈር ተከታታይ ናቸው፣ ጎን ለጎን ናቸው ማለት ነው። ግን ለፍቅርና ለትዳር የሚጣጣሙ ብዙ አይደሉም ማለት ነው። ጥሩ ጓደኛሞች መሆን ይችላሉ። በፍቅር ወይንም በትዳር ውስጥ የሚያስማማቸው ነገር ቢኖር ሚዛን ነፋስ ከስንቡል ጋር ከሆነ ገንዘብ የመያዝ ይኖራል ማለት ነው። ገንዘብ መያዝ ይችላሉ። ስንቡል መሬቶች በገንዘብ አያያዝ ያው የታወቁ ናቸው ማለት ነው። እንደገና ስንቡል መሬት ከሚዛን ነፋስ የሚያገኘው ደግሞ ውበትና ዝግጅትን ነው። ነገሮችን በጥንቃቄ ማዘጋጀት ይችሉበታል ሚዛን ነፋሶች። እንደገና ቆንጆዎች ናቸው፣ ፈታኞች ናቸው ማለት ነው። ሚዛን ነፋስ በፍቅር ውስጥ ስንቡሎችን የመማረክ ብቃት አላቸው። ከዚህ ውጭ መቋሰል ነው እንጂ ሁለቱም ደስተኛ ሊሆኑበት የሚችሉት በቂ የሆነ ግንኙነት የላቸውም ማለት ነው። በ percent ሲታይ 28% ነው። ከዛ የበለጠ አይደለም። እንግዲህ ይቅርታ የልጅ ድምጽ እየገባ ነው። ያው የሚዛን ነፋስን ጨርሰናል። ወደ ቀጣዩ እንሄዳለን ማለት ነው። ቀጣይ ላይ የምናገኘው አቅረብ ውሃን ነው። አቅረብ ውሃ ከስንቡል መሬት ጋር ያለውን የፍቅር ግንኙነት እንመለከታለን። ቀጣይ የምናገኘው እንግዲህ አቅረብ ውሃን ነው። ስንቡል መሬት ከአቅረብ ውሃ ጋር ያለው የፍቅር ግንኙነት ስንመለከት እዚህ ጋር ያለው ግንኙነት ጥልቅ የሆነ ግንኙነት ነው። እርስ በእርስ በመከባበርና በመተጋገዝ የተሞላ ግንኙነት ነው። ሁለቱም ምክንያታዊ ናቸው። ሁለቱም ለዝርዝር ወይም ለረቂቅ ለጥቃቅን ነገሮች ሳይቀር ትኩረት ይሰጣሉ ከሁለቱም ማለት ነው። ግንኙነት ሲጀምሩ መጀመሪያ ለረጅም ጊዜ ለግንኙነታቸው ዝግጅት አድርገው ነው የሚጀምሩት እንጂ እንዲሁ ድንገት አገኘን ብለው አይገቡም ማለት ነው። ሁለቱም ከሁለት አጣርተው ይሆናል ወይ ብለው ነው የሚገቡት። ዝም ብለው ወይም ወደርን ምናምን ብለው አይገቡም ማለት ነው። ሁለቱም ድብቆች ናቸው። ህይወታቸው በሙሉ ሚስጥር ነው። ጋጋታ ከሆነ ቦታ መቀመጥ አይወዱም። የተረጋጉ ናቸው። ሁለቱም ሲበዛ እንደ ማግኔት ይሳሳባሉ። ሀሳባቸውም ምኞታቸውም ተስፋቸውም በጣም የተቀራረበ ነው። ችግራቸው ትንሽ ነው። እሱም የአቅረብ ውሃ ቅናትና ቁጥጥር ነው። አስቸጋሪ ነው። በተለይ ሴቱ አቅረብ ውሃ መቆጣጠር ትወዳለች። ይሄ ደግሞ ስንቡል መሬት የስንቡል መሬት ወንድ ቁጥጥር አይወድም። እንዲያውም ከጠረጠሩት የጠረጠሩበትን በዛው እውነት ለማድረግ ነው የሚፈልገው ማለት ነው። ተቃራኒ የሆነ እንዴት ልበላችሁ ልካም አይነት ነገር ካላችሁማ አይነት እንደዛ ነው የሚለው ማለት ነው። ይገፋበታል በጠረጠሩት ነገር እና ያው ይሄ ችግር ነው። ሁለተኛው ችግር እንደገና የስንቡል መሬቶች ትችት ነው። ይተቻሉ ይተቻሉ ያለ እረፍት ይተቻሉ ማለት ነው። ይሄንን እነዚህኞቹ ብዙ አይቀበሉም። እውነት ለመናገር የትኛውም ኮከብ ትችትን የሚቀበል ኮከብ የለም። እናም ይሄ ትንሽ ችግር ይፈጥርባቸዋል። ችግራቸውን ለመቀነስ ከፈለጉ መተቸት አይኖርባቸውም ማለት ነው። በ percent ሲታይ 75% ይግባባሉ። አሪፍ የሆነ ግንኙነት ነው። እንግዲህ ሁለታቸው እሳት ምንድነው ስሙ መሬትና ውሃ ናቸው። እዚህ ጋር እንግዲህ መሬትና ውሃ ናቸው ለማለት የፈለኩበት ምክንያት በጣም ይሳሳባሉ። መሳሳብ ብቻ ሳይሆን ይዋሃዳሉ ማለት ነው። እንግዲህ መሬት ውሃ ሲያገኝ ነው ጥሩ ነገር የሚወጣው ማለት ነው።
እንግዲህ ከአቅረብ ውሃ ቀጥለን የምናገኘው ኮከብ ቀውስ እሳትን ነው። ስንቡል መሬት ከቀውስ እሳት ጋር ያለውን የፍቅር ግንኙነት ስንመለከት ስንቡሎች ሙሉ በሙሉ ተጨባጮች የሆኑ ሰዎች ናቸው። ስህተትን አይተው የማያልፉና ግዴለሽነትን የሚጠሉ ናቸው። ለቀጠሯቸውም ሆነ ለስራቸውም ሆነ በሰዓቱና እስከ መጨረሻው ድረስ በትክክል ለመስራት ያለምንም ጉድለት ለመስራት የሚታገሉ ሰዎች ናቸው ማለት ነው። ከሌላው ሰው ስህተትን እንደሚጠሉት ሁሉ ራሳቸውም ላይ ስህተት እንዲኖርባቸው በፍጹም አይፈልጉም ማለት ነው። ምክንያቱም እነሱ ይተቻሉ እንጂ ሌላ ሰው ሊተቻቸው አይችልም። እንዳይተቹም ሁሉንም ነገር ሙሉ በሙሉ ማድረግ ይፈልጋሉ። ሁሌም ከ100 100 እንዲሆን ይፈልጋሉ ማለት ነው። 99 እንኳን መሆን አይችልም፣ ግዴታ 100 መሆን አለበት ብለው የሚያስቡ ናቸው ሁሉም ነገር ማለት ነው። በተቃራኒው ቀውስ እሳቶች ደግሞ በማይደክም ጉልበትና በጣም በኃይል የተሞሉ ሰዎች ናቸው ማለት ነው። በተስፋ የተሞሉ ሰዎች ናቸው። ነገን በብርሃን ነው የሚያዩት ማለት ነው። ለነገ ደስተኛ ናቸው እነሱ። ዛሬ የሆነ ይሁን ነገ ግን የተሻለ ቀን ነው ብለው ነው የሚያስቡት ማለት ነው። ምንም ቢፈጠር ዛሬ ነገ ከዚህ የተሻለ ነው እና ሁሌም ደስተኛ ለመሆን ብዙ አይቸገሩም ማለት ነው። ዓለምን ልክ እንደ ፈካች አበባ አድርገው ነው የሚያዋት ማለት ነው። እነሱ ተስፋ አይቆርጡም። ሁሌም ቦታዎችን መጎብኘትና ጀብደኝነትን በተግባር ያውሉታል። ይወዳሉ ቦታ መጎብኘት፣ አንዱ ቦታ ወደ አንዱ ቦታ መንቀሳቀስ። በቃ እንደዛ ሲያደርጉ ችግር ይፈጠርብና ምናምን ምንም አደጋ ቢኖረው እንኳን ያደርጉታል፣ ወደኋላ አይሉም ማለት ነው ከፍላጎታቸው። የነዚህ የሁለቱ ኮከቦች ብዙ የተቀራረቢ ባህሪ የላቸውም። ስንመለከት ግንኙነታቸው አጥጋቢ አይደለም ማለት ነው። ግን ጭራሽ አይሆንም የሚባልም አይደለም። እንግዲህ በ percent ስናየው 36% ነው። ደህና ነው።
በቀጣይ የምናገኘው ጀዲ መሬትን ነው። ስንቡል መሬት ከጀዲ መሬት ጋር ያለው የፍቅር ግንኙነት ስንመለከት እነዚህ ሁለት ተመሳሳይ ንጥረ ነገር የተሰሩ ናቸው። የሁለት ኮከቦች ባህሪያቸው በጣም የተቀራረበ ነው። ሁለቱም መሬት ስለሆኑ አብዛኛውን ባህሪያቸውን ይጋራሉ ማለት ነው። መዋሃድም ይችላሉ፣ መሳሳብም ይችላሉ፣ መናበብም ይችላሉ። ሁለቱም ተጨባጭና ባህላዊ ሰዎች ናቸው። ሁለቱም አይናፋርና የተከበሩ ናቸው። ሁለቱም የስራ ሰዎችና ኃላፊነትን በትክክል እስከ መጨረሻው ድረስ መሸከም የሚችሉ ሰዎች ናቸው። ያው ትንሽ ልዩነቶች ይኖሩባቸዋል። ይሄም ስንቡል መሬት ሁሌ ሙሉ ነገር ይፈልጋል። ትንሽ ጎደል ሲል ያየውን በሙሉ ይተቻል። ጀዲዎች ደግሞ ትችት በፍጹም አይቀበሉም። ሁለቱም እንደገና ደግሞ ደረቆች ናቸው። ሁለቱም ለክብራቸው ሲሉ ይዋደቃሉ። ያላቸውን ነገሮች በሙሉ ያጣሉ፣ ክብራቸው ዝቅ እንዳይል ማለት ነው። እንደገና ስንቡል መሬቶች ሲበዛ ስሜታዊ ናቸው። ትንሽዬ ንግግር ትጎዳቸዋለች ማለት ነው። ይቆጣሉ። ከተናገሯቸው ደግሞ በክብራቸው የመጡ ስለሚመስላቸው ወደ ሌላ ነገር ያዞሩታል ማለት ነው። እና ችግሮቻቸው ትንሽ ናቸው። ግንኙነታቸው ቆንጆ የሆነና ከበቂ በላይ የሆነ ነው። በ percent ሲታይ 81% ነው። በጣም ሀሪፍ የሆነ ግንኙነት ነው ማለት ነው።
እንግዲህ ጀዲ መሬትን በዚህ መልኩ ከጨረስን ቀጣይ የምናገኘው ደለዊ ነፋስን ነው። ስንቡል መሬት ከደለዊ ነፋስ ጋር ያለውን የፍቅር ግንኙነት ስንመለከት እነዚህ ሁለት ኮከቦች ሰውን መርዳት ይወዳሉ። ሁለቱም የሆነ ነገር ካሰቡ ኃይለኛ እንቅስቃሴ ያደርጋሉ ያንን ነገር ለማሳካት ማለት ነው። ደሎዎች ከሌሎች ሰዎች ጋር መነጋገርና መወያየት ይወዳሉ። ማህበራዊ ህይወት ላይ በጣም ጠንካራ ናቸው ማለት ነው። ግንኙነት ውስጥ ሲገቡም ይህኑ ነገር ይፈልጋሉ ማለት ነው። ከትዳር አጋራቸው ወይም ከጓደኛቸው ጋር መወያየት፣ በሁሉም ነገር ትንሽም ትልቅም ሳይሆን መወያየት መነጋገርን በጣም ይፈልጋሉ። በዚህኛው በኩል ይሄ ነገር ብዙ አይደለም ማለት ነው። ስንቡል መሬቶች ጋር በጣም ቁጥብ ናቸው። መወራት ያለበትን ያወራሉ እንጂ ትንሽ ትልቁን አያወሩም ማለት ነው። እንደውም ደበቅ ያሉ ሰዎች ናቸው። ሀሳባቸውን አያወያዩም። በራሳቸው መወጣት ነው የሚፈልጉት። ያን ያሰቡትን ነገር በራሳቸው ሰርተው ማለፍ ነው የሚፈልጉት ማለት ነው። እና እነዚህ ኮከቦች እርስ በርሳቸው ሳይተዋወቁ ብዙ ጊዜያት ሊወስድባቸው ይችላል ማለት ነው። ምክንያቱም መነጋገር ከሌለ መተዋወቅ የለም። እንደገና በሀሳብም ነፋስና መሬት ስለሆኑ በሀሳብና አይናበቡም፣ መናበብ የላቸውም ማለት ነው። እና ብዙ ግንኙነታቸው የሰመረ አይደለም ማለት ነው። እንደገና ደግሞ ሌላ እንደሚያመሳስላቸው ነገር አለ። እሱም ምንድነው? ሁለታቸውም ስሜታቸውን የመደበቅ፣ በተለይ በፍቅር ውስጥ ምንም ስሜታዊ አይሆኑም። ከሁለቱም ቅዝቅዝ ያሉ ናቸው ማለት ነው። በጣም በሚያመሳስል ሁኔታ በዚህ ላይ ሁለታቸውም በጣም ቀዝቃዛ የሚባል አይነት reaction ነው የሚያሳዩት ማለት ነው። እና ይሄ ደግሞ ችግር ነው። ምናልባት ቢያንስ አንዱ እንኳ እንደ ቢል አንደኛው ትንሽ ሞቅ ያለ መሆን ነበረበት። እነዚህ ግን ሁለታቸውም በጣም ለፍቅር ብዙ ጊዜ አይሰጡም ማለት ነው። እና ግንኙነታቸው ብዙ አይደለም። በ percent ሲታይ 20% ነው። በጣም የወረደ ግንኙነት ነው ማለት ነው። በጣም ብዙ ስራ ይፈልጋል። ከሁለቱም ትንሽ ዝቅ ማለት የሚፈልግ ግንኙነት ነው ማለት ነው። እንግዲህ ከደለዊ ነፋስ ቀጥለን የምናገኘው ሁት ውሃን ነው መጨረሻ ላይ ማለት ነው። ስንቡል መሬት ከሁት ውሃ ጋር ያለውን የፍቅር ግንኙነት ስንመለከት ደግሞ እነዚህ ኮከቦች ደግሞ በክቡ የኮከብ ሰንጠረዥ አደረጃጀት ፊት ለፊት በተቃራኒ የሚገኙ ኮከቦች ናቸው። ስንቡል መሬት ስድስተኛ ደረጃ ሲሆን ሁት ውሃ ደግሞ 12ኛ ደረጃ ይገኛል ማለት ነው። ለስንቡል መሬት የትዳር ተብሎ የተቀመጠው ሁት ውሃ ነው። ለሁት ውሃዎችም እንደዚሁ ስንቡል መሬት ነው። እነዚህ ኮከቦች ይሳሳባሉ። ለመቀራረብና ለመዋደድ ጊዜ አይፈጅባቸውም። ልዩነቶቻቸውን ከተቀበሉ ረጅም የፍቅር ወይንም ረጅም የጓደኝነት አመታት ይኖራሉ ማለት ነው። ከእንደገና ይሞላላሉ። ተመሳሳይ ሳይሆኑ እነዚህ ኮከቦች የሚሞላሉ ኮከቦች ናቸው። ገብቷችኋል? አንዱ የጎደለውን አንዱ ይሞላል ማለት ነው። እንግዲህ እንደምታውቁት እንትኖች ስንቡል መሬቶች ብዙ ጊዜ ስሜት ያንሳቸዋል። ብዙ ጊዜ ደረቅ ነው መስለው ነው የሚታዩት፣ ምንም ስሜት የሌላቸው፣ ብዙም ለስሜት ግድ የላቸውም ማለት ነው። በተቃራኒው ደግሞ እነዚህኞቹ በጣም ስሜታዊ የሆኑ ሰዎች ናቸው ማለት ነው። ይሄንን ይሞላላሉ። ከዛ በመቀጠል እንደገና እነዚህ ስንቡል መሬቶች የስራ ሰዎች ናቸው። ለማደግ ሁልጊዜ የሚታትሩ የሚጥሩ ናቸው። እንደገና እውነት ናቸው። ስንቡል መሬቶች እውነት ናቸው። እውነት ናቸው ሲባል እንዴት መሰላችሁ? ትክክለኛ እውነትን ነው የሚኖሩት ማለት ነው። እነዚህኞቹ በተቃራኒው ደግሞ ህልም ነው የሚኖሩት። ብዙውን ጊዜ ህልም አለም የሚባል ነገር አለ። ያን ይወዳሉ፣ ያዘወትራሉ ማለት ነው። ከዛ ህልም አለም እነኞቹ እውነተኞቹ ያወጧቸዋል። እና በዚህ በጣም የሚሞላሉ ኮከቦች ናቸው ማለት ነው። ሌላው እንደገና ብዙ ጊዜ ትንሽ ችግራቸው ምንድን ነው? ስንቡል መሬቶች ብዙ ጊዜ ጨካኝ መስለው ይታያሉ። ጨካኝ መስለው፣ በተቃራኒው እነዚህኞቹ ስሜታዊና ስስ የሆኑ ሰዎች ናቸው። ከዛ ጭካኔ ገለል እንዲሉ ያደርጓቸዋል ማለት ነው እነዚህኞቹ ሁት ውሃዎች። እና በጣም ቆንጆ የሆነ ግንኙነት አላቸው። በ percent ሲታይ 75% ነው። እንግዲህ 75% በጣም ቆንጆ የሆነ ግንኙነት ነው። ልዩነቶቻቸውን ከተቀበሉ ማሳደግ ይችላሉ ማለት ነው። ግንኙነታቸውን ልዩነት እንዳይኖር ማድረግ ይችላሉ ማለት ነው። እንግዲህ ለዛሬ ያዘጋጀሁት ይመስላል። ኢንሻአላህ በቀጣይ እስከምንገናኝ መልካም ሁኑ። ሌላ ደግሞ ጥያቄ ወይንም አስተያየት ካላችሁ እቀበላለሁኝ። Like ማድረጋችሁንም አትርሱ። ድጋሚ በሌላ ቪዲዮ እስከምንገናኝ ድረስ መልካም ሁኑ።